የአረፋ በዓልን ስናከብር የታመሙትን በመጠየቅና ያለንን ለሌላቸው በማካፈል ሊሆን ይገባል ሲሉ የደብረ ማርቆስ ከተማ የእስልምና ሃይማኖት ተከታዮች ገለጹ።
1442ኛው የኢድ አል አድሃ አረፋ በዓል በደብረ ማርቆስ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ተከብሯል። ዘላለም አስፋው ከደብረ ማርቆስ ተከታዩን ዘገባ አድርሶናል።
የኢድ አል አድሃ አረፋ በዓል በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት አንዱ ነው። በደብረ ማርቆስ ከተማም 1442ኛው የኢድ አል አድሃ አረፋ በዓል በእምነቱ ተከታዮች ዘንድ በተለያዩ ሃይማኖታዊ ስርዓቶች ነው የተከበረው። ለአማራ ሚዲያ ኮርፖሬሽን አስተያየታቸውን የሰጡ የበዓሉ ታዳሚዎችም በዓሉ መተሳሰብን የምናጎለብትበት፣ አንድነታችን የምናጠናክርበትና ስለ ሀገር ሰላም የምንጸልይበት ዕለት ነውም ብለዋል።
መሐመድ ሲራጅ። ለሌላቸው ለመሳኪኖች አብሮ በመብላት በመጠጣት፣ ፈቃጅ የሌላቸውን የቲሞችን በመሰብሰብ በመፍቀድ በዓሉን እናከብራለን ማለት ነው። ከዚህም በተጨማሪ ያው እንግዲህ አብሮነታችንን፣ አንድነታችንን፣ ሰላማችንን ተጠብቆ እንዲኖርም ያንም ያመላክታል። ይሄ የአረፋ በዓል ትልቅ በዓላችን ነው።
አደም አህመድ እባላለሁ። እምነት ሳይለየን፣ ፖለቲካ ሳይለየን፣ ቋንቋ ሳይለየን፣ ምን ሳይለየን ምንድነው በቃ ተለውጠን ለልጆች ልጅ ልጆቻችን ጥሩ አርአያ ሆነን ጥሩ መሰረት ጥለን መሄድ ነው ያለ።
ራህመት አክመል እባላለሁ። እኔም በበኩሌ የቻልኩትን ያህል አደርጋለሁኝ፣ ማለት የተቸገሩትን ረዳለሁ በበኩሌ በቻልኩት መጠን ማለት ነው።
ስሜ እንድሪስ አደም እባላለሁኝ። የደብረ ማርቆስ ሙስሊም ወጣት ነኝ። አንድ እጅ ለሚስኪን የመስጠት ግዴታ አለበት። ይሄ በዓሉ የራሱ ሕግና ፈርድ የሆነ የማይቀር ነገር ነው። በዓሉን ሰውየው አከብረዋለሁ ብሎ ካሰበ ይሄን ተግባር ማድረግ አለበት። በዚህ መልኩ ብዙ ምስኪኖችን እንረዳለን። አሁንም እንዳላህ ፍቃድ ያው ሁሉም ሰው ይደጋገፋል፣ ሁሉም ሰው ይተሳሰባል። እንዳላህ ፍቃድ እንግዲህ ምስኪኖች በሙሉ እኛ የምናደርገውን አድርገው ይውላሉ ማለት ነው።
በሌላ በኩል ደግሞ የኢትዮጵያውያን አንድነት ለማረጋገጥ ከጠላት ጋር እየተፋለሙ ለሚገኙ የመከላከያ ሰራዊትና የአማራ ልዩ ኃይል አባላት እንዲሁም ለሌሎች የጸጥታ አካላት አጋርነታቸውን የሚገልጹበት ወቅት ስለመሆኑም ተናግረዋል።
የዘመቱ ወንድሞቻችን ካሉ ለነሱም አስተዋጽኦ የምናደርግበት፣ ሁሉም ተደጋግፈን ይሄ አብሮነታችንን የምናሳይበት አንድ ትልቅ በዓላችን ነው።
ለመከላከያ ሰራዊታችንና ለአማራ ልዩ ኃይል እያደረጉልን ላለው መስዋዕትነት ቢያንስ እንደ ደብረ ማርቆስ ሙስሊም ጀማዓ የበኩላችንን የገንዘብ ድጋፍ የማድረግ ዓላማ ይዘን ከህብረተሰባችን ከሙስሊም ህብረተሰቡ ጋር ይህን ሀሳብ ለነሱ share አድርገን የገንዘብ ማሰባሰብ ሂደት ላይ ነው ያለነው።
1442ኛው የኢድ አል አድሃ አረፋ በዓል በሁሉም ኢትዮጵያውያን ዘንድ ኩራት የሆነው የታላቁ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት በሰላም በተጠናቀቀበት ማግስት መከበሩ ደስታችንን እጥፍ አድርጎልናልም ብለዋል።
ለብዙ ጊዜ ህልም ሆኖን የነበረውን የአባይ ህዳሴ ግድባችን ትላንትና ከኛው ከበዓሉ ጋር አብሮ ከአረፋ ጋር አብሮ ሲከበርልን በዓሉን ለየት ያደርገዋል። በጣም ተደስተናል።
እውነቴን ነው፣ ተስፋ አለን። አሁን ሁላችንም እንደውም እድሜያችን አንድ ቢኖረን እንደገና እንደውም ኢትዮጵያን ራዕይ ስታይ፣ ወደፊት ያለው ተስፋ ስታይ እንደገና አንድ ብለን አንድ አመት ብለን ብንጀምር ኖሮ ጥሩ ነበር የሚል ነገር አለ።
በደብረ ማርቆስ ከተማ የተከበረው የኢድ አል አድሃ አረፋ በዓል በስግደትና በሶላት ስነ ስርዓት ተከብሮ በሰላም ተጠናቋል።
ኢላሃ ኢለላህ።